ሰላም ሰላም ቅዱሳን፣ በመላው ዓለም የምትኖሩ የእግዚአብሔር ቤተሰቦች፣ በክርስቶስ በሆነ ሰላም ሰላም እላችኋለሁ። አሁን ይህንን ቪዲዮ live የምታዩ ሰዎች share በማድረግ እንድትተባበሩኝ ማሳሰብ እፈልጋለሁ። ኢየሱስ ክርስቶስ ጌታ ነው። ጥቂት የምናገረው የእግዚአብሔር ሐሳብ በውስጤ ስላለ ያንን ላካፍላችሁ፣ የእግዚአብሔርን ቃል ላካፍላችሁ ስለፈለግኩ ነው በዚህ time ላይ ብቅ ያልኩት። Share በማድረግ እንድትተባበሩኝ አሳስባለሁ። እግዚአብሔር ትልቅ አምላክ ነው። የሚፈውሰውንና ነፃ የሚያወጣውን፣ ሰውን የሚያጽናናውን የእግዚአብሔርን ቃል ላካፍላችሁ ነው በፊታችሁ ያለሁት። ብዙዎች እንዲያዩት አድርጉ። ክብር ለእግዚአብሔር ይሁን። ድንገት ውስጤ ላይ የእግዚአብሔር ሐሳብ ሲመጣ ነው እየወጣሁ ያለሁት። እግዚአብሔር አሁን ትልቅ ስራን ይሰራል በሕይወታችሁ፣ በቃሉ ያጽናናችኋል። ይሄ ቃል ደግሞ ሕይወት ያለው ቃል ነው። የሚፈጥር ቃል ነው። የሚሰራ ቃል ነው። ክብር ለጌታ ይሁን። ከዛ በፊት ግን የእግዚአብሔርን ቃል ከማወጄ በፊት ጥቂት እንደ ምክርም ነገር፣ ብዙ በእንደዚህ አይነት ነገር እንኳን ተናጋሪ ሰው አይደለሁም፣ ግን እንደ ምክር ነገር ትንሽ እሱን ከተናገርኩ በኋላ እግዚአብሔር ወደ ሰጠኝ ወደ ሕያው ቃል እገባለሁ። እንደው በተለይ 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 ከብዙ አክብሮትና ትህትና ጋር ለተጠራን ሰዎች፣ የእግዚአብሔር ቃል ለምናቅ ሰዎች ጥቂት ምክር ነገር ቀድሜ ብሰጥ ደስ ይለኛል። እንደው እግዚአብሔር የሚከበርበትን ነገር ማድረግ ስላለብን፣ በተለይ አገልጋዮች መረጋጋት ስላለብን፣ የምናየው ነገር እንደው ጥሩ አይደለም። እንደው ባገኘነው ነገር ሁሉ ተናግረን አውርተን ስለማንዘልቀው ጥቂት መረጋጋት ቢያስፈልገን፣ በተለይ የቃሉ አገልጋዮች፣ በተለያየ ጥሪ ያለን ሰዎች፣ በዝማሬ፣ በስብከት፣ በተለያዩ ነገሮች ጥሪ ያለን ሰዎች ብንረጋጋ፣ በጊዜውም አለጊዜውም ቃሉን ስበክ ነው የሚለው። በሌላም ቦታ ላይ ደግሞ ወንጌል ሰባኪነትን ስራ አድርግ ነው የሚለውና የሰዎችንም ስራ እየወሰድን ስለሆነ please የራሳችንን ስራ ብንሰራ፣ በራሳችን ስራ ላይ ብቻ focus ብናደርግ፣ ብናተኩር ብዬ አስባለሁ። አሁን በዚህ ጊዜ ስላለውም ስለ በሽታውም ቢሆን ብዙ አስተያየቶች ከመስጠት ይልቅ እኛ በቃሉ ላይ ብንበረታ፣ ሐዋርያቶች ያሉትን ብናደርግ፣ እኛ ግን ለጸሎትና የእግዚአብሔርን ቃል ለማገልገል እንተጋለን ነው ያሉትና ለዛ ጉዳይ ብንተጋ እና አሁን የእጅ ማስታጠቡን፣ በሚዲያ ማስታወቂያ መንገሩን ለተማሩ ሰዎች ብንተወው፣ ባለሙያዎች አሉ በጥሩ የሚነግሩን፣ 7 ዓመት የተማሩ፣ 10 ዓመት የተማሩ፣ ልምድ ያላቸው፣ የ20 ዓመት ልምድ ያላቸው እና በጥሩ ሊያስረዱን የሚችሉ ሰዎች ስላሉ እሱን እሱን ለእነሱ እንተው ባካችሁ። Please please፣ የእግዚአብሔር ሰዎች ረጋ ብለን ህዝባችንን እናሻግር። እኛ ለመጽናናት ነው በተጽናናንበት መጽናናት ሌሎችን እናጽናናለን ስለሚል ሌሎችን ለማጽናናት ነው የተጠራ ነውና ቃሉ ላይ ትኩረት እናድርግ፣ ጸሎት ላይ ትኩረት እናድርግ። ሌላውን ደግሞ ባለሙያዎች ይነግሩናል። ሁሉ ውስጥ ገብተን አንችለውምና የተጠራን ሰዎች ብንረጋጋ ብዬ ለመምከር ያክል ነው። እግዚአብሔር ይባርካችሁ። እግዚአብሔር ወደ ሰጠኝ ቃል ነው አሁን የምገባው። ሐዋርያት ሥራ ምዕራፍ 20 ላይ ከቁጥር 1 ጀምሮ ያለውን የእግዚአብሔርን ቃል ነው ማካፈል የምፈልገው። እንደዚህ በሚል ርዕስ ነው መናገር የምፈልገው፣ ነፍሱ አለችበትና አትንጫጩ በሚል። ከዚህ በፊት በብዙ ቦታዎች ላይ የተናገርኩት የእግዚአብሔር ሐሳብ ነው። ነገር ግን ልቤ ላይ አሁን በኃይል ስላለ ጊዜውንም የጠበቀ መልእክት ይመስለኛልና አሁን ብዙ መንጫጫት፣ ብዙ ሁከት፣ ብዙ ትርምስ፣ ብዙ ዋይታ፣ ብዙ ፍርሃት አለና ሐዋርያው ጳውሎስ የተናገረውን ያንን ቃል በመውሰድ ለእኛም እንድንጠቀም፣ የምትንጫጩ ሰዎች፣ በሚሆነው በምናየው ነገር ረፍት ያጣን ሰዎች ዛሬ እንዲህ ብዬ መናገር እፈልጋለሁ። ነፍሱ አለችበትና አትንጫጩ። ክብር ለጌታ ይሁን። ቃሉን አነበዋለሁ በጌታ በኢየሱስ ስም። ለብዙዎች እንዲደርስ ባካችሁ የምትገቡ ሰዎች share አድርጉት። እግዚአብሔር ብዙ ስራ በዚህ ቃል ውስጥ እንደሚሰራ አምነዋለሁ። እንደዚህ ይላል ሐዋርያት ሥራ ምዕራፍ 20 ቁጥር 1። ሁከቱም ከቀረ በኋላ ጳውሎስ ደቀ መዛሙርቱን አስመጥቶ መከራቸው፣ ተሰናብቷቸው ወደ መቄዶንያ ይሄድ ዘንድ ወጣ። ያንንም አገር እያለፈ በብዙ ቃል ከመከራቸው በኋላ ወደ ግሪክ አገር መጣ።
በዚያም 3 ወር ተቀምጦ ወደ ሶርያ በመርከብ ሊሄድ ባሰበ ጊዜ አይሁድ ሴራ ስላደረጉበት በመቄዶንያ አልፎ ይመለስ ዘንድ ቆረጠ። የሸኙትም የቤርያው ሱስጳጥሮስ፣ ከተሰሎንቄ ሰዎች አርስጥሮኮስ፣ ሲኮንዶስ፣ የደርቤኑ ጋዮስና ጢሞቴዎስ፣ የእስያ ሰዎች ቲኪቆስ፣ ፕሮፊሞስም ነበሩ። እነዚህም ወደፊታችን አልፈው በጢሮአዳ ቆዩን። እኛ ግን ከቂጣ በዓል ቀን በኋላ ከፊልጵስዩስ በመርከብ ተነስተን በ5 ቀን ወደ ጢሮአዳ ወደ እነርሱ ደረስንና በዛ 7 ቀን ተቀመጥን። ከሳምንቱም በመጀመሪያ ቀን እንጀራ ለመቁረስ ተሰብስበን ሳለን ጳውሎስ በነገው ሊሄድ ስላሰበ ከእነርሱ ጋር ይነጋገር ነበረ። እስከ መንፈቀ ሌሊት ነገሩን አስረዘመ። ተሰብስበንም በነበርንበት ሰገነት እጅግ መብራት ነበረ። አውጣቂስ የሚሉት አንድ ጎበዝ በመስኮት ተቀምጦ ታላቅ እንቅልፍ አንቀላፍቶ ነበር። ጳውሎስም ነገርን ባስረዘመ ጊዜ እንቅልፍ ከብዶት ከሦስተኛው ደርብ ወደ ታች ወደቀ፣ ሞቶም አነሱት። ጳውሎስም ወርዶ በላዩ ወደቀ፣ አቅፎም ይላል ነፍሱ አለችበትና አትንጫጩ አላቸው። ወጥቶም እንጀራን ቆርሶ በላ። ብዙ ጊዜም እስኪነጋ ድረስ ተነጋገረ፣ እንዲህም ሄደ እያለ የእግዚአብሔር ቃል ይናገራል። ክብር ለእግዚአብሔር ይሁን። ከዚህ ቃል ተነስተን ነው ነፍሱ አለችበትና አትንጫጩ ነው ያለው ሐዋርያው ጳውሎስ። ተመልከቱ እንግዲህ ያ ከ17ኛው ምዕራፍ የሚጀምር ታሪክ ነው በዚህ ቦታ ላይ የምናየው። ሁከት ነበረ። ያው አርጤምስ ታላቅ ናት የሚሉ ለጣዖት የሚያመልኩና የሚሰግዱ ሰዎች በበዙባት ከተማ በዛ ትልቅ ነውጥ ተነስቶ ነበረ። ያንን ሁከት መቆም ነው የሚናገረውና ያ ሁከት ከቆመ በኋላ ጳውሎስ እንግዲህ ጉዞ እያደረገ ነው ያለው እና የመጨረሻ ጉብኝቱን እንግዲህ በጢሮአዳ እንዳደረገ ነው የእግዚአብሔር ቃል የሚነግረን። በዛም እንጀራ ለመቁረስ ተሰብስበን ይላል፣ የጌታን ራትም ለመካፈል እንዲሁም ህብረት ለማድረግ የተሰበሰቡት አንድ ፎቅ ላይ ሶስተኛው ደርብ ላይ ተሰብስበው የእግዚአብሔርን ቃል በብዙ ይነግራቸው ነበር። ጳውሎስ እንደ ነገ የሚሄድበት ቀን ስለነበረ፣ ጉዞ ስለነበረው፣ አሁን ግን የልቡን ለመንገር ነው። አንዳንድ ሰዎች ይህን ጥቅሱንም ያለ ቦታው ነገር አታስረዝም ምናምን የሚሉ ሰዎች አሉ። ጳውሎስ ነገር የማስረዘም አባዜ ወይም ደግሞ ችግር ኖሮበት ሳይሆን ውስጡ ያለውን ነገር ነግሮ ለመጨረስ ጊዜው አጭር ስለነበረ፣ እንደ ነገም ስለማይኖር ምንም ሳያስቀርባቸው የጌታን ምክር ለነሱ ነግሮ ለመሄድ ባሰበበት time ላይ አንድ ጎበዝ ይላል በመስኮት አካባቢ ላይ ተቀምጦ እንደነበረ የእግዚአብሔር ቃል ይናገራል። መብራት ነበረ። ጳውሎስ ሐሳቡን ይናገራል። ድንገት ግን ሰውየው ወደ ውጪ በኩል ከሶስተኛው ደርብ ላይ ተፈጥፍጦ ወድቆ ሞቶም አነሱት ይላል። በጣም የተፈጠረው ችግር ኃይለኛ ነው። በጣም ከባድ ነው። ሞቶ ነው ያነሱት። ስለዚህ አንድ ሰው ደግሞ ተፈጥፍጦ ሲሞት አስቡ፣ ሰው ተሰብስቦ ምን እንደሚል ብዙ ቃላት ይወጣሉ። የእኔ ደም ይፍሰስ፣ እኔ ልሙት፣ ወይኔ እንደዚህ ነው የሆነው። እዛ ውስጥ ተስፋ የሚባል ነገር የሚያወራ ሰው አይኖርም እግዚአብሔር ካልረዳው። ሁሉም የሆነውን በማየት፣ የተፈጠረውን በማየት፣ የተከሰተውን በማየት እንዳለ ሐሳባቸውንም የሚሰጡት ወሬያቸውም ከዛ ውጭ አይወጣም። ያንን ሐሳብ የተከተለ ወሬ ነው የሚያወሩት። ጳውሎስ ግን ድንገት ያ ሲሆን ወረደና ይላል። ክብር ለእግዚአብሔር ይሁን። ሃሌሉያ። ከሚጮሁት ጋር አልጮኸም፣ ከሚያለቅሱት ጋር አላለቀሰም፣ ወይም ደግሞ የሆነውን አይቶ ጭንቅላቱን ይዞ አልጮኸም። በቃ በቃለት አላለም። ወገኖቼ ክርስቲያኖች ተስፋ የሚሰጡ ናቸው። እንዴ የእኛ ጌታ የተስፋ አምላክ ነው። እንዴ ነፍሴ በተስፋ ታድራለች ነው እኮ ያለው ዳዊት እንኳን በብሉይ ኪዳን ሆኖ። የተሰጠን አምላክ፣ የምናመልከው አምላክ የተስፋ አምላክ ነው። ከነገሮች የወጣ ንግግር እኛ ቤት ነው ሊገኝ የሚገባው። ይሄ ልጅ ሞቷል ወይ? አዎ። ተከስክሷል ወይ? አዎ። ከሶስተኛ ደርብ ወድቋል ወይ? አዎ። ነገር ግን ጳውሎስ እላዩ ላይ ወደቀና አቀፈውና ይላል ሌሎቹን ዝም የሚያሰኝበትን ቃል አወጣ ከውስጡ። ነፍሱ አለችበትና አትንጫጩ። እናንተ ያያችሁት የውጭውን ነው። እናንተ ያያችሁት የደማውን ነው። እናንተ ያያችሁት አሁን እየሆነ ያለውን ነው። እኔ ግን ውስጡን አዳምጠዋለሁ። ሕይወቱ አለች፣ ነፍሱ አለች አለ። ክብር ለእግዚአብሔር ይሁን። ወገኖች ሆይ የሆነውን ነገር በማየት ሐሳብ የምንሰጥ ሰዎች please ቆም እንበልና እንደ እግዚአብሔር ቃል እናውጅ፣ እንደ እግዚአብሔር ሐሳብ እናውጅ። የእግዚአብሔር ሰዎች ችግር በበዛበት time ላይ የምስራች ያውጃሉ። ነገ በሰማርያ እያሉ ነው የተናገሩት። የአህያ ራስ እየተሸጠ ሁኔታን አይቶ ክርስቲያን አይናገርም። ለውጥ አለ ብሎ ይናገራል። የተስፋን ቃል ያወራል። እግዚአብሔር ይሰራል ብሎ ይናገራል። እግዚአብሔር ይመጣል ብሎ ይናገራል። እንደዛ ነው ያሉት። ነገ መስፈሪያው ይቀየራል፣ በሰማርያ እንዲህ ይሆናል፣ ይሸመታል እያሉ ነው የእግዚአብሔር ሰዎች የተናገሩት። እና አንዳንድ ትርጉሞች ላይ ለማየት እንደሞከርኩት ከሆነ በቃ ዝባዝንኬ አታብዙ ይላል። ትርምስ አታብዙ ነው የሚለው ጳውሎስ። ተረብላ አታብዙ ነው የሚለው ጳውሎስ። ችግር አትፍጠሩ። ምንም የተፈጠረ ነገር የለም። ይለወጣል። ሕይወት አለ፣ ነፍሷ አለች። አትንጫጩ ይላል። በሌላም ነገር ላይ ደግሞ alarm አትንፉ ነው የሚለው። አሁን የመኪና alarm አይታችሁ፣ የቤት alarm በቅርብ እኔ ጋር እንደዛ ሆኗል። ያለሁበት አፓርትመንት ላይ ድንገት ሲጮህ ጠቅላላ ተያይዞ የአፓርትመንቱ ሰው ውጭ ነው የወጣው። በኋላ ግን ምንም አይደለም ተብሎ ደግሞ ተመለስን። ወገኖቼ አንዳንድ ጊዜ ጠላት alarm ያስነፋናል። ምንም ባልተፈጠረ ነገር የመኪናችሁ alarm ድንገት ነው የሚጮኸው። ትንሽ ሰው ነካ ሲያደርገው ሞተሩ ሁሉ የወረደ ነው የሚመስለው፣ የተሰረቀ ነው የሚመስለው፣ ጎማ የተፈታ ነው የሚመስለው። ነገሩ ግን እንደዛ አይደለም። አሁንም እንደዚህ ላለው ለሕዝቤ ለምድር ነፍሷ አለችበትና አትንጫጩ። እግዚአብሔር የለውጥ አምላክ ነው። እግዚአብሔር ነገሮችን የሚቀይር አምላክ ነው። ስለዚህ ነገሩ ላይ እንውደቅ፣ ነገሩ ላይ እንቀፈው። ስለ ምድራችን አቅፈን እንጸልይ፣ ስለ ዓለም እንጸልይ፣ የተስፋ ቃል እናውራ። ሕይወት አለ እንበል፣ ይቀየራል እንበል፣ ነገ አዲስ ነገር ይሆናል እንበል። ክብር ለእግዚአብሔር ይሁን፣ ለመንፈስ ቅዱስ ክብር ይሁን ወገኖቼ ሆይ። ስለዚህ ዛሬም ለምድሬ እንደዚህ ይላል፣ ለኢትዮጵያ እንደዚህ ይላል፣ ነፍሷ አለችበትና አትንጫጩ። እግዚአብሔር አለበትና አትንጫጩ። ሕይወት አለና አትንጫጩ። የሰላም አምላክ አለና አትንጫጩ። የተፈጠረ ነገር የለምና አትንጫጩ። በጣም የሚገርመኝ የእግዚአብሔር ቃል ላይ ጳውሎስ በጣም የሚደንቀው ነገር በእርግጥ ጠላት ይህንን የፈጠረው ያንን የእግዚአብሔር mission ለማቆም ነው። በጳውሎስ የሚነገረውን እውነት ለመግታት ነው፣ ለማቆም ነው። ጳውሎስ ግን በጣም ደስ ያለኝ ካስነሳው በኋላ ወደ ደርቡ ላይ ይዞት ወጥቶ ነገሩን ቀጠለ ይላል። ክብር ለእግዚአብሔር ይሁን። ነገር ይቀጥላል ወገኖቼ ሆይ፣ ነገር ይለወጥና ነገር ይቀጥላል። የወደቀው ይነሳና ነገር ይቀጥላል። ፈውስ ይመጣና ነገር ይቀጥላል። እግዚአብሔር ተአምር ይሰራና ነገር ይቀጥላል። ጳውሎስ ነገሩን ቀጠለ፣ ትምህርቱን ቀጠለ፣ ምክሩን ቀጠለ፣ የእግዚአብሔርን ሐሳብ መናገር ቀጠለ። ዛሬም እንደዚህ ብዬ እናገራለሁ እኔ ነገር ይቀጥላል፣ ሕይወት ይቀጥላል። ነገ ቢዝነሶች ይቀጥላሉ፣ ትምህርት ይቀጥላል፣ የእግዚአብሔር ፕሮግራም ይቀጥላል፣ የ church ፕሮግራሞችም ይቀጥላሉ። ክብር ለእግዚአብሔር ይሁን። ስለዚህ የማይቀጥል ነገር አይኖርም። ነገሩ ይነሳል። ግን ምን ማድረግ አለብን? እንደ ጳውሎስ አለቀሰ አይልም፣ አብሮ ተከዘ አይልም፣ ወሬ አወራ አይልም። አቀፈውና መጸለይ ጀመረ። ሃሌሉያ! እላዩ ላይ ወደቀበት፣ በሞት ላይ ወደቀ። አነሳው የሞተውን፣ እግዚአብሔር ወደ ሕይወት መለሰው። ከዛም በኋላ ነገሩ ቀጠለ። ስለዚህ እግዚአብሔር ነገር ያስቀጥልልናል ወገኖቼ ሆይ አበረታታችኋለሁ። ዛሬ በሌላ ክፍል ላይ በጣምም የምወደው የእግዚአብሔር ቃል አለ። ሉቃስ ምዕራፍ 8 ቁጥር 49 ላይ በጣም የሚገርም የእግዚአብሔር ቃል፣ አንድ የምኩራብ አለቃ ልጅ በጣም ታማ ነበርና ልጁ እንድትድንለት ወደ ኢየሱስ ጋር ሄደ። ኢየሱስን ያምነው ነበር። ክብር ለጌታ ይሁን። ልጄ ታማለች፣ አንተ ግን ብትሄድ ወደ ሕይወት ትመለሳለች፣ ትድናለች፣ ነፃ ትወጣለች። ጌታ ኢየሱስ አንተ እጅ ላይ ሕይወት አለ፣ አብረን እንሂድ አለው። ከዛ ከኢየሱስ ጋር ተያይዘው መሄድ ጀመሩ። ወደ ሰፈር በቀረቡ ጊዜ አንድ መርዶ ነጋሪ መጣና እንዲህ አለው፣ መምህሩን አታድክመው፣ ልጅህ ሞታለች አለው። የዛን ጊዜ ሰውየው ሊበረግግ ሲል ኢየሱስ አንድ መርፌ ወጋው። የእምነት መርፌ፣ እመን እንጂ አትፍራ አለው። ሃሌሉያ! ልጅ በሕይወት ትኖራለች። ጀምረሃል፣ አስጨርሰኝ። በእኔ ጀምረሃል፣ በእኔ ጨርስ። እኔን አምነህ አንቀሳቅሰኛል፣ በእኔ ጨርስ። እመን እንጂ አትፍራ አለው። ክብር ለእግዚአብሔር ይሁን። ዛሬም እነግራችኋለሁ፣ እንመን ወገኖቼ። ፍርሃትና እምነት አንድ ላይ አይሄዱ። ላመነ ሰው ለሰው የማይቻል ለእግዚአብሔር ይቻለዋል። በእምነት ብዙ ስራ ሰርተዋል አባቶች። የጻድቅ ሰው ጸሎት በስራዋ እጅግ ኃይልን ታደርጋለች ነው የሚለው። ስለዚህ ይዞት ሄደ። ወገኖቼ ሲገቡ ጫጫታ ነው ያለው፣ ለቅሶ ነው ያለው፣ ዋይታ ነው ያለው። ተስፋ የሚሰጥ ነገር የለም። ሁሉም ያለቅሳሉ። ለጸሎት የሚጋብዝ ነገር የለም። ትርምስ ነው፣ ጫጫታ ነው። የዛን ጊዜ ኢየሱስ እናትና አባትየውን ይዞ ገባ። ከሱ ጋር እምነት ያላቸውን ደቀ መዛሙርቶችን ለየና ይዞ ገባ። ሃሌሉያ! አንዳንድ ሰው ለጸሎት በበዛ ይመስለዋል። እምነት ካላቸው ሰዎች ጋር ጸልዩ። መንፈስ ካላቸው ሰዎች ጋር ጸልዩ። ወገኖቼ ኢየሱስ ከሁሉ ጋር አይደለም። እዛ አልቃሹን ሁሉ አጨብጭቦ ጸጥ በሉ አሁን እንጸልይ አይደለም ያለው። ምክንያቱም አልቃሽና ጸላይ መለየት አለበት።
ትርምስ የሚያበዛ፣ ዋይታ የሚያደርግና እግዚአብሔርን የሚያምን የሚጸልይ ሰው መለየት አለበት። ስለዚህ መርጦ ነው ይዞ የገባው። Praise God። መርጦ ነው ይዞ የገባው ኢየሱስ። ደቀ መዛሙርቱን ያውቁታል። እምነት ተምረዋል ከሱ፣ ያምኑታል። እናትና አባትም በልጃቸው ቀልድ የለም። ስለዚህ ገባና ኢየሱስ መጸለይ ጀመረ። ሃሌሉያ! የሳቁ ነበሩ፣ ያፌዙ ነበሩ፣ የቀለዱ ነበሩ፣ እማይሆን የመሰላቸው ነበሩ። ነገር ግን ከጥቂት ደቂቃዎች በኋላ ጌታ ኢየሱስ ያችን ልጅ አስነሳት፣ ወደ ሕይወት ተመለሰች። ለሚንጫጩ ሁሉ አፍ መዝጋት ሆነ። ክብር ለእግዚአብሔር ይሁን። እንዲህ እላችኋለሁ ዛሬ ነፍሷ አለችበትና አትንጫጩ። ሁሉ ነገር በእግዚአብሔር ቁጥጥር ስር ነው። አንዳንዶቻችሁ ለሰይጣንም ሰይጣን እድል ፈንታ የለውም። ተመቷል። በመስቀሉ ኃይል ተገርስሷል። ሊሰራ ይችላል። ነገር ግን ከልካይ አለ። የበላይ ኢየሱስ ነው። የበላይ መንፈስ ቅዱስ ነው። ይሄንን ነው ልናምን የሚገባን። ጌታ ኢየሱስ እንዲህ አለ፣ በቃ ተኝታለች እንጂ ምንም ሞት የለም ሲል ሳቁበት ይላል። እውነት አልመሰላቸውም። እነሱ ትርምስ ውስጥ ነው ያሉት። ዛሬ እንደዚህ ብዬ እመክራለሁ። የእግዚአብሔር ቤተሰቦች ሆይ አጽናናችኋለሁ። ይሄ የእግዚአብሔር ቃል እውነት ነው የምነግራችሁ። ነፍሷ አለችበትና አትንጫጩ። ስለ ምድራችን ነፍሷ አለች። ስለ ዓለም ነፍሷ አለች። ወገኖች፣ ስለ ቤተ ክርስቲያን ነፍሷ አለች። ስለ ምንም ነገር አንንጫጫ። ኢየሱስ ነገሮችን order ያስይዛል። ሁሉ ነገር ወደ መስመሩ ይመለሳል። ለመንፈስ ቅዱስ ክብር ይሁን። ይህንን የለመደ ጴጥሮስ፣ ከኢየሱስ የተማረ ጴጥሮስ፣ እዛ ሐዋርያት ሥራ ምዕራፍ 9 ላይ ስትሄዱ ወገኖቼ ሆይ አንድ ሴት ነበረች ዶርቃ የምትባል፣ መልካም ነገር የሞላባት፣ ደግ፣ በስጦታ የታመነች፣ የምስኪኖች እናት፣ ድሆችን የምታበላ የምታካፍል ደግ ሴት ነበረችና ድንገት ሞተች ይላል። ከዛ ጴጥሮስን አስጠሩት ካለበት ቦታ፣ ቅርብ ነበር የነበረው ጴጥሮስ መጣ። ወገኖቼ ሆይ ከዛ በኋላ ሲመጣ atmosphere ኡ ሌላ ነው የሚያወራው። ይንጫጫሉ። ድሮ የለበሰቻቸውን ቀሚስ ይዘው ያለቅሱ ነበር ይላል። የሚጸልይ ሰው አልነበረም። Atmosphere ኡ አይጋብዝም ለጸሎት። ነገር ግን ጴጥሮስ ከኢየሱስ ተምሯልና ወጣና ሰገነቱ ላይ በሩን ዘጋ። ክብር ለእግዚአብሔር ይሁን። ወገኖቼ በር እንዝጋ። ነገሮች ላይ መጸለይ እንጀምር። ቃል እናውጣ። እንደ እግዚአብሔር ቃል እንጸልይ። እግዚአብሔር ይሰራል። የሚረዳው ሰው አልነበረም። ለጸሎት አሜን የሚለው ሰው አልነበረም። አንዳንድ ሰው atmosphere እያየ ነው የሚጸልየው። አካባቢው ለጸሎት የሚጋብዝ አይደለም። ጴጥሮስ በሙሉ የሚያለቅሱ ናቸው። ዋይ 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 ይንጫጩ ነበር ይላል። ያለቅሱ ነበር ይላል። ለጸሎት የሚያግዝ atmosphere አልነበረም። እሱ ግን ከኢየሱስ የተማረ ጀግና ስለነበረ ሰንጥቆ ገባ። ክብር ለእግዚአብሔር ይሁን። ወደ ሕይወት ተመለሰች። መለሰና ሰጣቸው። ነገር ወደ ነበረበት ይመለሳል። ወገኖች ሆይ ከጸለይን ነገር ወደ ነበረበት ይመለሳል። ሁኔታዎች ወደ ነበሩበት ይመለሳል። ሕይወት ወደ ነበረበት ይመለሳል። ቢዝነስ፣ ስራ ወደ ነበረበት ይመለሳል። ትምህርት ቤት ወደ ነበሩበት ይመለሳል። ሁሉ ነገር ወደ መስመሩ ይመለሳል። ግን ምን ያስፈልጋል? የሚጸልይ ሰው ያስፈልጋል። ምን ያስፈልጋል? የሚጮህ ሰው ያስፈልጋል። ምን ያስፈልጋል? የሚያነባ ሰው ያስፈልጋል። ምን ያስፈልጋል? የሚያምን ሰው ያስፈልጋል። ስለዚህ እንደ እግዚአብሔር ሰውን የምመክረው ለቤተ ክርስቲያን እንጸልይ። በዚህ ሰዓት እንኳ መተራረባችንን እናቁም፣ ወቀሳ እናቁም። እንደ እግዚአብሔር ቃል እንናገር። አገልጋዮች word እናውጣ፣ እንጸልይ። ለሕዝባችን እንጸልይ፣ ለምድራችን እንጸልይ። የጻድቅ ሰው ጸሎት ነው የተባለው፣ እጅግ ኃይል ታደርጋለች የተባለው። ስለዚህ ጴጥሮስ በአምላኩ የታመነ ከኢየሱስ የተማረ ጀግና ጸለየ። ያችን መልካም ነገር የሞላባት ሴት፣ ደግ ሴት፣ ጠላት የገደላትን መልሶ ለትውልድ አስነሳት። ወደ ቀድሞ ነገሯ ተመለሰች፣ ወደ ማካፈል ተመለሰች። ክብር ለጌታ ለኢየሱስ ይሁን። ስለዚህ ወገኖቼ ዛሬ እንዲህ እላችኋለሁ፣ ነፍሷ አለችበትና አትንጫጩ። ሁሉ ነገር ወደ ቦታው ይመለሳል። እግዚአብሔር በሥራ ላይ ነው። ክብር ለመንፈስ ቅዱስ ይሁን። እግዚአብሔር በሥራ ላይ ነው። የኢትዮጵያ ጉዳይ በእግዚአብሔር እጅ ላይ ነው ያለው። ነፍሷ አለችበት። ለምድራችን የሚራራ አምላክ አለ። አማኑኤል ሃሌሉያ አለ። ሁሉን ቻይ አምላክ ኤልሻዳይ አለ። የቅዱሳን አምላክ አለ። የምናገለግለው አምላክ አለ። ክብር ለጌታ ለኢየሱስ ይሁን።
በዚህ አንዲት ሴት ታሪክ ልንገራችሁና ከዛ በኋላ አጭር ጸሎት አብረን እንጸልይና ጨርሳለሁ። ልቤ ላይ ስላለ ነው። የመሪዎች ጸሎት ነበረን በኦንላይን ላይ፣ እሱን ከጨረስን በኋላ ነው ቀጥታ ወደዚህ የገባሁት መንፈሴ በኃይል ሲቃጠል። በዚህ በጣም ደስ የምትለኝ አንድ ሴት አለች። ሁለተኛ ነገሥት ምዕራፍ 4 ላይ የማትንጫጫ ጀግና ሴት፣ በጣም ታላቅ ሴት የነበረች፣ በነብዩ ኤልሳ በኩል መልእክት መጥቶላት እግዚአብሔር ቋጠሮዋን የፈታላት ሴት፣ ልጅ ያልነበራት በልጅ የተባረከች ሴት፣ ከዛ በኋላ ደግሞ ልጇ ድንገት ሞተባት። ወገኖቼ ሰው ልጅ ሲሞት ባሏ ስራ ቦታ ነው ያለው። እስከ 6 ሰዓት እጉልበቷ ላይ አስቀመጠችው ይላል። ከዛ በኋላ ሞተባት። ሲሞትባት ወደ ድር ቤት አይደለም ሄደችው፣ ወደ መንጫጫት አይደለም ሄደችው፣ ወደ ለቅሶ አይደለም ሄደችው። ወደ ባሏ እንዲህ አለች፣ አህያና ሰራተኛ ላክልኝ አለች። ምን ሆነሻል ሲላት ደህና ነው አለች። የሞተ ሬሳ ቤቷ ይዛ። እረ ዛሬ ከቅዱሳን እንዲህ አይነት ቃል ያስፈልጋል። ደህና ነው። የአሜሪካ ጉዳይ ደህና ነው። የኢትዮጵያ ጉዳይ ደህና ነው። የዓለም ጉዳይ ደህና ነው። የቤተ ክርስቲያን ጉዳይ ደህና ነው። ይሄንን የሚያውጅ ትውልድ ነው እግዚአብሔር የሚፈልገው። ደህና ነው እንድንል ያስፈልጋል። Literally ሲታይ ሞቷል፣ ግን እንዲህ አለች በልጇ ደህና ነው። ለባሏ እኮ ነው። ምክንያቱም ምናልባት ታውቀው ይሆናል የባሏን አቅም፣ የባሏን እምነት፣ ሌላ ነገር ሊፈጥርባት ይችላል። ታዲያ ምንድን ነው ሰንበት አደል መባቻ፣ ወዴት ነው የምትሄጂው ሲላት ወደ እግዚአብሔር ሰው ጉዳይ አለኝ አለች። ወደ ኤልያስ ጋር ገሰገሰች። ክብር ለእግዚአብሔር ይሁን። ወደ እግዚአብሔር ሰው ጉዳይ አለኝ አለች። ወደ ቄርሜሎስ ነው የገሰገሰችው። ክብር ለኢየሱስ ይሁን። ወደዛ ነው የገሰገሰችው። ወደ ኤልሳ ነው የገሰገሰችው። ወገኖች ወዴት ነው እየሄድን ያለ ነው? ችግር ሲፈጠር ወደ ማን ነው የምንጮኸው? እንዴ በኃይል ወደ እኔ ጩህ፣ አንተም የማታውቀውን ታላቅና ኃይለኛ ነገር አሳይሃለሁ ነው እኮ የተባለልን። ኪዳን ያለን ሰዎች ነን። የሥጋ ለባሽ ጩኸት የሚሰማ አምላክ ነው የምናመልከው። ባኦል አይደለም የኛ አምላክ። ስለዚህ ደህና ነው የሚለው አዋጅ ከኛ ቤት ሊወጣ ያስፈልጋል። የቤተ ክርስቲያን ጉዳይ ደህና ነው። የዓለም ጉዳይ ደህና ነው። የምድሪቱ ጉዳይ ደህና ነው። የትውልድ ጉዳይ ደህና ነው። ይሄንን ልናውጅ ይገባል። እንደዚህ ያለ ሴትየዋ ደህና ነው። ክብር ለጌታ ይሁን። እሺ ብሎ ላከላት። ሰራተኛው አህያውን እየነዳ ወደ ቄርሜሎስ ሲሄዱ በጣም የምትገርም ሰው ናት እኮ። ምን ሆነሽ ነው ትዬ፣ ነገሩ ምንድን ነው ሲላት ደህና ነው፣ ዝም ብለህ ንዳ አለችው። ክብር ለጌታ ይሁን። ወገኖች ሆይ ወሬ ትርጉም አይሰጥም። እምነት ነው ትርጉም የሚሰጠው። መፍትሄ ወዳለበት መገስገስ ነው የሚያዋጣው። መፍትሄ ለሌላው ነገር ስናወራ ብንውል የሚመጣ ነገር የለም። ሴትየዋ ለባሏ ብትነግረው መፍትሄ አይመጣም። ለአህያ ለሚነዳው ለሰራተኛው ብትነግረው የሚመጣ ነገር የለም። እሷ ግን ነገር የት እንዳለ ገብቷታል። ይግባን ቅዱሳን፣ ነገር ያለው እግዚአብሔር እጅ ላይ ነው። ክብር ያለው እግዚአብሔር እጅ ላይ ነው። ተአምር ያለው እግዚአብሔር እጅ ላይ ነው። ፈውስ ያለው እግዚአብሔር እጅ ላይ ነው። በረከት ያለው እግዚአብሔር እጅ ላይ ነው። ክብር ለጌታ ለኢየሱስ ይሁን። አገልጋይ የሚያምርበት ይህን ሲናገር ነው። በጊዜውም ያለ ጊዜውም ቃሉን ስበክ ነው የሚለው። እንዴ እኛ የማስታወቂያ ሰራተኞች አይደለንም። እንዴ ውሃ አላስታጥብም እኔ። ሚዲያው የሚናገረው በቂ ነው። ትውልዱ ይሰማል። ዓለም አንድ ነው። ስለዚህ በቂ ነው። ባለሙያዎች በሚያስረዱን እንንቀሳቀሳለን። ከኛ የሚጠበቀው ቃል መናገር ነው። ክብር ለእግዚአብሔር ይሁን። ቃሉን ሃሌሉያ፣ ቃሉን ነው የምንሰብከው በጊዜውም ያለ ጊዜውም። ክብር ለኢየሱስ ይሁን። ደህና ነው። ይህንን ነው የምናውጀው። የሞተ ልጅ ይዛ ደህና ነው ለባሏ፣ ደህና ነው ለሰራተኛው፣ ደህና ነው። ቄርሜሎስ ስትደርስ ደግሞ ግያዝን ላከላት። መቼም ዛሬ እንደዛ አይነት አገልጋዮችም ስላሉ ነው መከራችንን የምናየው። በ information የሚመሩ። ግያዝ ማለት አብሮት ከሚውለው ሰው መገለጥ ተላልፎበት የማያቅ፣ በ information ኩሽና ቁጭ ብሎ ወሬ የሚለቃቅም፣ የሰማውን ወሬ የሚያስተላልፍ፣ አንቴናው ከሰማይ የማይስብ ላከው። እሱን እትዬ ደህና ነው ወይ ሲላት ደህና ነው አለችው። ለአንተ ምንም የምናገረው ነገር የለም፣ አለበለዚያ ካልነገርሽኝ አትሄጂም ሲላት ልቀቃት አለው ኤልሳ። ልቀቃት፣ እግዚአብሔር ነገሩን ከኔ ሰውሮት ነው። ይቺ ሴት በሰላም አይደል የመጣች፣ ችግር አለባት፣ ተዋት፣ ልቧ አዝኗል፣ ትምጣ፣ ልቀቃት አለው። እሷ መፍትሄ የት እንዳለ አውቃለች። እኛ ደግሞ ዛሬ እናውቃለን። ከኤልሳ የተሻለ የእግዚአብሔር ልጅ ኢየሱስ የትንሣኤው ኃይል ከእኛ ጋር ነው። ኢየሱስን ከሞት ያስነሳ የመንፈስ ቅዱስ ኃይል ከቤተ ክርስቲያን ጋር ነው፣ ከአገልጋዮች ጋር ነው።
ይሄንን ነው ልናምን የሚገባን ወገኖቼ ሆይ፣ ይሄንን የእግዚአብሔርን ቃል ነው ልናውጅ የሚገባን። ስለዚህ አሁን ይህንን አዋጅ ቅዱሳን ሁሉ ማወጅ አለባቸው። Atmosphere ኡ ይለወጣል። አሁን የመጣው በሽታ ጎልያድ እኮ ነው። ማስፈራራት ብቻ ነው ስራው። ልብ የሚያሸብር ነው። እንደ ዳዊት አይነት ግን ብቅ ብሎ እኔ ገጥመዋለሁ አለ። የአካባቢውን atmosphere ሰነጠቀው። እንደዛ ማንም አይልም። ሁሉም ወደ ዋሻው ይገባ ነበር ይላል። ሁሉም ይሸሸግ ነበር ይላል። ሁሉም ይፈራ ነበር ይላል። Atmosphere ኡን ቀዶ የሚያልፍ ግን አንድ ብላቴና በአምላኩ የታመነ ብቅ አለና እንዲህ አለ፣ እኔ ገጥመዋለሁ አለ። ይህ ወገኖች ሆይ ዕቃ ጦራችን ስጋዊ አይደለም። ምሽግን ለመስበር በእግዚአብሔር ፊት ኃይላችን ብርቱ ነው። የትንሣኤው ኃይል ከኛ ጋር ነው። ኢየሱስን ከሞት ያስነሳ ኃይል ከኛ ጋር ነው። ስለዚህ ለነገሮቻችን ዛሬ ይሄንን ነው የምናውጀው። ለምድሪቱ ይሄንን ነው የምናውጀው። ደህና ነው፣ ነገር ይቀጥላል። ሃሌሉያ። ጳውሎስ ጨርሶ ነገሩን እንደቀጠለ ነገር ይቀጥላል። ክብር ለኢየሱስ ይሁን። ስለዚህ እቺ ሴት መጨረሻ ላይ ይዘህ ሂድ አለው። አሁንም ግያዝን ዱላውን ሰጠውና by the way አንዳንድ ሰዎች በተውሶ ዱላ የሚያደነጋግሩ ሰዎች ስላሉ እነሱን እያያችሁ ተስፋ የቆረጣችሁ ካላችሁ ተስፋ አትቁረጡ። ውሸተኞች እንዳሉ ሁሉ እውነተኞች አሉ። በተውሶ የሚያገለግሉ እንዳሉ ሁሉ ግን በስጦታ የሚያገለግሉ አሉ። በ information የሚያገለግሉ እንዳሉ ሁሉ በመገለጥ የሚያገለግሉ አሉ። የእግዚአብሔርን ሐሳብ የማይስቱ አሉ። ከእግዚአብሔር ምክር ጋር የሚፈሱ አሉ። ክብር ለእግዚአብሔር ይሁን። ይሄንን ነው ልናደርግ የሚገባ። ስለዚህ እንዲህ አለች ሴትየዋ፣ እኔ ነገሬን ለማስሞከር አይደለም የመጣሁት፣ እሱን ይዤ አልሄድም። ሕያው እግዚአብሔርን አንተ ከኔ ጋር ካልሄድክ አልሄድም አለችው ኤልሳን። መፍትሄ የት እንዳለ ገብቷታል። እግዚአብሔር ዓይናችሁን ያብራ። መፍትሄ የት እንዳለ ይግባችሁ። ፈውስ የት እንዳለ ይግባችሁ። መጽናናት የት እንዳለ ይግባችሁ። የእግዚአብሔር ሐሳብ የት እንዳለ ይግባን። ወገኖች ሆይ እምቢ አለች። እኔም የምወጣው ከኤልሳ ጋር ነው አለች። አንተን ይዤ ነው የምሄደው አለች። ክብር ለጌታ ይሁን። ለማንኛውም እሱም ይሄዳል ይሞክር። ወገኖቼ ቀድሞ ሄደ፣ ገባ፣ ሬሳው ላይ ዱላውን ሞካከረ። አንዳንድ ክርስቲያኖች እኮ እንደዛ እያደረጉ ነው ህዝቡን የሚያደክሙት። ሞከር ሞከር ያደርጋሉ፣ ባኬ ይላሉ። ከዛ በኋላ ጥቅሳቸውን ይጠቅሳሉ። ባኬ እንዲህ ነው፣ በጥበብ መሄድ ነው፣ እንትን ማድረግ ነው፣ እንደዚህ ነው ማለት ይጀምራሉ። ነገር ግን ደረሰበት ከኋላው ቀጠቀጠው ሬሳውን። እሱ በቅጥቀጣ አይደለም የሚነሳው፣ በእምነት ነው የሚነሳው። ለሚያምኑ ሰዎች ነው ያ የሚሆነው። ከዛ ነጠቀው ዱላውን፣ ተቀበለው፣ ገባና በሞተው ላይ ተኛበት ይላል። ተኝቶ ማድረግ ጀመረ። ተኝቶ መጸለይ ጀመረ። እላዩ ላይ ተኝቶ አፉን ባፉ ላይ አድርጎ። ወገኖች ዛሬ ነገራችን ላይ እስቲ እንጸልይ፣ ምድሪቱ ላይ እንጸልይ፣ ከተማው ላይ እንጸልይ፣ family ላይ እንጸልይ፣ ልጆቻችን ላይ እንጸልይ፣ ህዝባችን ላይ እንጸልይ። እግዚአብሔር ይመልሳል። ክብር ለጌታ ለኢየሱስ ይሁን። ከዛ በኋላ ተነሳ ልጁ፣ ገላው እየሞቀ መጣ ይላል። ወደ ነበረበት ተመለሰ። ይሄንን አስረግጬ ነግራቸዋለሁ በትንቢታዊ ቃል ነገሮች ወደ ነበሩበት ይመለሳሉ። ኢየሱስ ጌታ ነው። ይመለሳሉ። የልጁ ነገር ወደ ነበረበት ተመለሰ። የቀዘቀዘው መሞቅ ጀመረ። የቆመው መስራት ጀመረ። መቀጠል ጀመረ። መንቀሳቀስ ጀመረ። ወደ ነበረበት ጤንነት ተመለሰ። ክብር ለኢየሱስ ይሁን። አስነሳና ለእናቱ ሰጣት። ወገኖች ሆይ ለዚህም ነው በአዲስ ኪዳን ላይ የተጻፈው በዕብራውያን ላይ ሴቶች በትንሣኤ ሙታናቸውን ተቀበሉ ይላል። እግዚአብሔር ይመስገን። በትንሣኤ አስነሳች ልጇን። ክብር ለጌታ ይሁን። አይቀበርም ብላ። ስለዚህ ዘመኑ ለአማኞች ነው። ከትርምስ ውጡ፣ ከዝባዝንኬ ነገር ውጡ፣ ራእያችሁን ከሚያስወርዱ ሰዎች ውጡ። አሁን ደግሞ እግዚአብሔር ቤት የገባ የሆነው እምነት እናንተን እንኳን የማይለይበት እንዴ አምነው ሞቱ ነው እኮ የሚለው እንዴ። በእምነት ላይ ሌላ ምንም የሚጨመር የሚደመር ነገር የለም። በእምነት ላይ ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ሌላውን እንደ ሕዝብ ከባለሙያዎች እናደርጋለን። እኛ ቤት የሚደረግ ነገር ሁሉ ግን በእምነት ነው የሚደረገው። ያለ እምነት የሚደረግ ነገር የለም። ክብር ለኢየሱስ ይሁን። ለምንም ነገር ኢየሱስን እናምነዋለን። ሃሌሉያ። አምላኬ እኮ የደህንነት አምላክ ነው፣ ከሞት መውጣት በርሱ ነው ነው ያሉት አባቶቻችን። ይሄ ነበር ጸሎታቸው። አባቶቻችን ተማመኑብህ ተማመኑብህ አላፈሩብህም ተብሎ ነው የተጻፈው። እንዴ ሃሌሉያ! የእኛ አምላክ የታመነ አምላክ ነው። ስለዚህ ቅዱሳን አበረታታችኋለሁ። እንዲህ በል ነው ያለኝ ጌታ። ነፍሷ አለችበትና አትንጫጩ። ነገር ወደ ነበረበት ይመለሳል። የልጁ ገላ ሞቀ፣ ተመለሰ ወደ ጤንነቱ። የሞተው ላይ ወደቀ ጳውሎስ፣ አቅፎ አስነሳው፣ ወጣና ነገሩን ቀጠለ ይላል። ሃሌሉያ! ትምህርት ነገር ይቀጥላል እንደ ድሮ። ነገሮች ይለወጣሉ። የሞተው ይነሳል፣ በሽታው ይነቀላል፣ ምድሪቱ ታርፋለች። እግዚአብሔር አቅሙን አሳይቷል፣ አቅቷቸዋል። ለሰው የማይቻል ግን ለእግዚአብሔር ይቻላል። ሃሌሉያ! ለነገስታቶች የማይቻል ለእግዚአብሔር ይቻላል። ለጠቢባን የማይቻል ለእግዚአብሔር ይቻላል። ይህንን ነው የምላችሁ ዛሬ። ነገር ወደ ነበረበት ይቀጥላል። እንደዚች ሴት ደህና ነው እንበል። ኑሮ ደህና፣ ሕይወት ደህና፣ ልጆች ደህና፣ ሀገራችን ደህና፣ ኢትዮጵያ ደህና፣ አሜሪካ ደህና፣ ዓለም ደህና፣ አፍሪካ ደህና። ሃሌሉያ! ክብር ለኢየሱስ ይሁን። ስለዚህ እንደዚህ ብዬ ጨርሳለሁ። ነፍሷ አለችበትና አትንጫጩ። ክብር ለጌታ ይሁን። አጭር ጸሎት ከኔ ጋር እንጸልይ። የሰማይ አምላክ እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም አመሰግንሃለሁ። ስለዚህ ጊዜ ተባረክ። ጌታ ሆይ ተመስገን። በሁሉ አመስግኑ ተብሎ በቃል ተጽፏል። በሁሉ እናመሰግንሃለን። በሆነው ነገር ተመስገን። በሚሆነው ነገር ተመስገን። አንተ አዋቂ ነህ፣ ስተት የለብህም። ከአንተ በላይ ደግሞ ማንም የለም። እግዚአብሔር ሆይ እናመሰግንሃለን፣ እንባርክሃለን። ታላቁ ስምህን ከፍ ከፍ እናደርጋለን። አብ አባት ሆይ በጌታ በኢየሱስ ስም ተባረክ። በምትወደው ልጅ በክርስቶስ ስም እናመሰግንሃለን። እግዚአብሔር ሆይ ደግሞ እንጸልያለን ለምድሪቱ በጌታ በኢየሱስ ክርስቶስ ስም፣ ለዓለም እንጸልያለን። ጌታ ሆይ ይሄ በሽታ በጌታ በኢየሱስ ስም ከምድሪቱ ላይ ይነሳ። ለጠቢባን ጥበብ የምትሰጥ፣ ለአስተዋዮች ማስተዋል የምትሰጥ፣ ለጠቢባን ሁሉ ጥበብ እንድትሰጥ እንጸልያለን። መንፈስ ቅዱስ ሆይ እንጸልያለን። መድኃኒቱ የሚገኝ አዋቂዎች አላገኙትም፣ ግን አዋቂ ስለሆኑ እግዚአብሔር ሆይ አያውቁም። ጠቢብ ስለሆኑ ጥበብ አያገኙም። ለጠቢብ ጥበብ የምትሰጥ አንተ ነህ። ለአዋቂዎች እውቀት የምትሰጥ አንተ ነህ። ያንን እንድታደርግ እንጸልያለን። በዓለም ዙሪያ እረፍት እንዲሆን እንጸልያለን። አውሬው እንዲወጋ እንጸልያለን። ጎልያድ እንዲመታ እንጸልያለን። ሕዝቡን የሚያሸብረው እንዲመታ እንጸልያለን። የትውልዱን ልብ የመታውን እንመታዋለን። በጌታ በኢየሱስ ስም እናፈርሳለን። በጌታ በኢየሱስ ስም አፈርሰዋለሁ። አሁን እጸልያለሁ በእምነት በኢየሱስ ክርስቶስ ስም። የጨለማ ምክር ይፍረስ። የዲያብሎስ ምክር ይፍረስ። የአጋንንት ምክር ይፍረስ። የሰይጣን ምክር ይፍረስ። የእባቡ ምክር ይፍረስ። የአውሬው ምክር ይፍረስ። እግዚአብሔር ሆይ ደግሞ ጸልያለሁ። በእምነት ደም መርጨትን እንዳደረጉ በነ ሙሴ ዘመን እኛ ደግሞ ከአቤል ደም የሚሻለውን እግዚአብሔር የክርስቶስን ደም፣ የሚናገረውን ደም፣ የሚፈርደውን ደም፣ የሚፈውሰውን ደም በእምነት እንረጫለን። በኢትዮጵያ በሕዝቤ ላይ ረጫለሁ። በምድሪቱ ላይ ረጫለሁ። በአሜሪካን ላይ ረጫለሁ። በምኖርበት በዋሽንግተን ሲያትል state ላይ ረጫለሁ። በዓለም ላይ ረጫለሁ። በአፍሪካ ላይ ረጫለሁ። በኢየሱስ ደም ረጨው። ክፉን ከለከልኩ በጌታ በኢየሱስ ስም። ክፉን ከለከልኩ በጌታ በኢየሱስ ስም። እግዚአብሔር ሆይ ስለሰማኸኝ አመሰግንሃለሁ። ለሕዝብ ሰላም ይሁን፣ ለወጣቶች ሰላም ይሁን፣ ለተማሪዎች ሰላም ይሁን፣ ለሕፃናት ሰላም ይሁን፣ ለእናት አባቶች ሰላም ይሁን፣ ለአዛውንቶች ሰላም ይሁን፣ ለነገስታቶች ሰላም ይሁን። ሰላም ይሁን። እግዚአብሔር ሆይ አዲስ ነገር ይብቀል። ያለፈውን አታስቡ፣ የወደፊቱን አትመልከቱ። እነሆ አዲስን ነገር አደርጋለሁ፣ እርሱም አሁን ይበቅላል ያልክ እግዚአብሔር አዲስ ነገር አሁን ይብቀል። በዓለም ዙሪያ አዲስ ነገር አሁን ይብቀል። አዲስ ነገር አሁን ይብቀል። በጌታ በኢየሱስ ስም ስለሰማኸኝ አመሰግንሃለሁ። እግዚአብሔር አብ ሆይ ተባረክ። ሁሉ ላንተ ክብር ይሁን። ቅዱሳን እግዚአብሔር ይባርካችሁ። እግዚአብሔር ይባርካችሁ። Share ያደረጋችሁ ሁሉ አሁንም share በማድረግ ለብዙዎች አዳርሱ። እግዚአብሔር ይባርካችሁ። ጌታ ቢፈቅድ እሁድም እንደዚሁ ለማስተላለፍ አስባለሁ። እኛ ባለንበትም ከተማ ያው ከ10 ሰው በታች መሰብሰብ አይቻልም ብለው ስላቆሙ፣ ነጮቹም ስለዘጉ እኔም ባለሁበት ቤተ ክርስቲያን አይኖረንም። ነገር ግን ይቀጥላል፣ ጸሎቱ ይቀጥላል፣ እምነታችን ይቀጥላል። ይሄንን አታመልኩም አይደለም የተባለው፣ በሽታ ስለመጣ ለ time ነው የተዘጋው እና ቅዱሳንም በጣም አናመናፍስ። በቃ ይጀመራል። ጸሎቱም እየተጸለየ ነው። ሁሉ ነገር አለ። እንቀጥላለን። ክብር ለኢየሱስ ይሁን። እግዚአብሔር ዘመናችሁን ይባርክ። የጌታ ሰላም ከሁላችሁ ጋር ይሁን። በጌታ በኢየሱስ ስም አሜን።